ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የሀገሬ ልጆች እንዲሁም የቻናል ቤተሰቦች በሙሉ። ዛሬም እንደተለመደው እናንተን ያዝናናል፣ መረጃም ያስገኛል ከምንላችሁ ነገሮች ውስጥ መርጠን አጠናክረን ይዘንላችሁ መጥተናል። እንደሚታወቀው ዘመኑ የበይነ መረብና የ social media ነው። ይህ ቴክኖሎጂ ለአንዳንዱ ገጸ በረከት ለሌላው መዓት እየሆነ እስካሁን አለ። ይህን ተከትሎ በተለይ social media ውን በመጠቀም ሰዎች ከተራ ግለሰብነት እስከ እውቅ አርቲስትነትና አክቲቪስት ሲሆኑ ይታያል። የአክቲቪስቶችን ጉዳይ ሌላ እንተወውና ይህን ማህበራዊ ሚዲያ ተጠቅሞ የእውቅና ማማ ላይ ከወጡ አርቲስቶች ስለ አንዷ እንንገራችሁ፣ ሳሮን አየልኝ። በዛሬው ፕሮግራማችን ሳሮን አየልኝ እንዴት የእውቅና ማማ ላይ በዚህ ፍጥነት እንደወጣችና ስለ እሷ የማታውቋቸውን ስድስት ሚስጥሮች የምናስቃኛችሁ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ውጮች እንደሚሉት የኢንስታግራም sensation ኗ ሳሮን አየልኝ ኢትዮጵያ ውስጥ በቅርብ ከፍተኛ እውቅናን ካተረፉ ሞዴልና አርቲስቶች መካከል አንዷ ነች። ሳሮን የተለያዩ አጋጣሚዎችን ለማስተዋወቅ ብትጥርም የተሳካላት ምነው ሸዋ ኢንተርቴንመንት produce ባደረገው ሚካኤል መላኩ በአስጌ ዴንዳሾ ታጅቦ በሰራው የሙዚቃ ክሊፕ ላይ በመታየቷ ነው። ሳሮን በዚህ ክሊፕ ላይ ዋና የሙዚቃ ክሊፑ ማጠንጠኛ ሆና የሰራች ስትሆን በክሊፑ ደግሞ የለበሰችው አለባበስና የጨፈረችው ጭፈራዎች ከፍተኛ መነጋገሪያ ሆነው ቆይተዋል። ይህ ክሊፕ በወራቶች ውስጥ ከ8 ሚሊዮን በላይ ተመልካች ያገኘ ሲሆን ሳሮን ለመተዋወቅ ብዙም አልከበዳትም። ይህን ተከትሎ ብዙ አይኖች ሳሮን ላይ እያተኮሩ ይገኛሉ። እሷም ይህንን እድል ተጠቅማ ሁለት የአማርኛ ፊልሞች ላይ ዋና ገጸ ባህሪ ይዛ እንድትሰራ ተደርጓል። እኛም ይችን ገናና እውቅና ያላትን ሳሮን አየልኝ ብታውቋቸው ያልናቸውን ስድስት እውነታዎች ይዘንላችሁ መጥተናል። አብራችሁን ቆዩ። አንደኛ፣ ሳሮን የተወለደችው የት ነው? እድገቷስ ምን ይመስላል? ሳሮን አየልኝ የተወለደችው በታሪካዊቷ ጎንደር ከተማ ሲሆን በተለይም ሽናፋን በተባለች የገጠር ከተማ ነው። ሁለተኛ ደግሞ ስለ ቤተሰቧ ሲሆን ሳሮን የተወለደችው ገጠር ውስጥ እንደመሆኑ መጠን አባቷ አቶ አየልኝ ገበሬ ሲሆኑ እናቷ ደግሞ የቤት እመቤት ናቸው። ሳሮን ከአባቷ ጋር የተለየ ፍቅር እንዳላት ደጋግማ ስትገልጽ ትሰማለች። ሳሮን ሁለት እህትና ሁለት ወንድሞችም አሏት። በሶስተኛ ደረጃ ደግሞ ሳሮን እንዴት ከህዝብ ጋር ተዋወቀች? የመጀመሪያው ደረጃ የሰራችው ምንድን ነው? የመጀመሪያ ስራዋ የወጋገን ባንክ ማስታወቂያ ሲሆን የህዝብን ትኩረት መሳብ የጀመረችው ግን ከ4 ዓመት በፊት የማሚላን ሉቃስ ቀረ ነጠላ በተባለ ክሊፕ ላይ ሰርታ ሲሆን ለእሷም ይህ ስራ ለእውቅና ብዙ እንደጠቀማት ትናገራለች። በአራተኛ ደረጃ ደግሞ እንደዚህ አይነት አነጋጋሪ ስራዎችን መስራቷን ተከትሎ በጭራሽ አታፍሪም ወይ ተብላ ተጠይቃ ነበር። አኩኩሉ የሚለው ስራ ከሰራች በኋላ ብዙ መነጋገሪያ እንደሆነች ቀደም ብዬ ነግሬያችኋለሁ። ይህን ተከትሎ ብዙ ትችት ያስተናገደችው ሳሮን ስለዚህ ጉዳይ ተጠይቃ ስድብም ትችትም ብታስተናግድም በስራዋ እንደማታፍር አጥብቃ ትናገራለች። አንዳንዶች እንደውም ጋቢ ለብሳ ዋና ገንዳ ውስጥ ትግባ እንዴ እያሉ ይሟገቱላታል። እሷም አድናቂዎችን አላሳፍርም በማለት በሌሎች ተመሳሳይ ስራዎች እንደምትሳተፍ ትገልጻለች። በአምስተኛ ደረጃ ላይ ደግሞ ምንድነው የሚያስደስትሽ ተብላ ተጠይቃ ሳሮን እንደ መዘነጥና እንደ መብላት የሚያስደስታት ነገር እንደሌለ ትናገራለች። ለፋሽን ያላትን ጥልቅ ፍቅር ባገኘችው አጋጣሚ ትናገራለች። ከምግብ ደግሞ ጥሬ ስጋ አንደኛ ምርጫዋ እንደሆነ ትገልጻለች።
ጥሬ ስጋ፣ ሌላ ምጠላው ሽሮ። Sorry. No, that's not my favorite. ጨጓራዬን ስለሚያመኝ።
ስለ እሷ ባዘጋጀነው የመጨረሻና ስድስተኛ ጉዳይ ላይ ደግሞ የትኛውን ፊልሞች ላይ ትሳተፋለች የሚለው ነው። ሳሮን እንግዲህ በቅርቡ እውቅናን ብታገኝም ፊልም አብረሽን ስሪ በሚሉ ጥያቄዎች ተጨናንቃለች። እሷም እድሉን በመጠቀም አዲሱ ሰውና ፍቅር የታለች በሚለው ፊልሞች የትወና ብቃቷን አሳይታለች። በቅርቡም በሌላ ፊልሞች እንደምትገኝ ተናግራለች። በተጨማሪም የዘፈን ክሊፖች ላይ ሰርታለች። ለምሳሌ በቅርቡ አነጋጋሪ የሆነው Baby የተሰኘው ዘፈን ያሳየችው የዘፈን ጭፈራ በራቁት በሚባል ደረጃ ሰርታለች። በዚህም ምክንያት የበለጠ መነጋገሪያ ሆናለች። ውድ የእውነት ቲዩብ ቤተሰቦች በሙሉ ፕሮግራሙ እንደተመቻችሁ ተስፋ እያደረግን የዛሬውን ፕሮግራማችሁ በዚሁ አበቃን። በሌላ ፕሮግራም እስከምንገናኝ ደህና ሰንብቱ።